ነሽ አንቺ ጆሹዋ የተባለ ጠንቋይ ጋር ሄደሽ ተቀብተሽ መተሽ ከዛ እዛ ኢትዮጵያ ሕዝብ ላይ እርጭበት ያለሽን ቡትቶ ቅራቅንቦ አምጥተሽ ነው ኢትዮጵያ ምድር ላይ እርግማንሽን የረጨሽው። ጆሹዋ ማለት የጀረሚያ መንፈሳዊ አባት።
አይቼዋለሁ። ፎቶ አላሳያችሁ እችላለሁ። ከትላልቅ ሰዎች ጋራ ፎቶ ተነስታ አይቻለሁ። ይሄንን ነገር ሰብራ ነው የገባች።
ይህንን ጎማ አምጥታ የኢየሱስ ደም እዚህ ነው፣ የኢየሱስ ደም ግዙ። አሁን አልተናገርኩም፣ እንደውም መናገር ያሳፍረኝ ነበር። እንደውም ግዙ ይህንን የኢየሱስ ደም፣ የኢየሱስ ደም አንቺ ዛሬ የጠመጠምሽው የጥንቁልና ጎማ ላይ ነው ያለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? መግቢያ ላይ እንዳያችሁትና እንደታዘባችሁት አንዷ ጴንጤ ሌላኛዋን ጴንጤ እየተቃወመቻት ነው። በፕሮቴስታንት ሃይማኖት ውስጥ በጣም ብዙ አይነት የፕሮቴስታንት ቅርንጫፎች አሉ። አንዱ አንዱን ይቃወማል። መግቢያ ላይ እንዳያችሁት ሁሉ ማለት ነው። በተለምዶ ኢትዮጵያ ውስጥ የፕሮቴስታንት ነብያት የሚባሉት እነዚህ ነብያቶች የማይቀበሉ የፕሮቴስታንት ቅርንጫፎች አሉ። ነብያቶቹ የጴንጤ ቆስጤ ፕሮቴስታንት አንጃዎች ናቸው። ስለዚህ ሌሎቹ ጴንጤዎች እነዚህን የጴንጤቆስጤ ነብያት ሀሰተኞች ናቸው ይሏቸዋል። ሀሰተኛ ናቸው ከማለትም ባሻገር ወደ ተለያዩ አፍሪካ ሀገራት በመሄድ መተትና ጥንቆላን ተምረው ይመጣሉ ይላሉ። እውነታቸው ነው። በነገራችን ላይ የፕሮቴስታንት ሀሰተኛ ነብያት እንግዲህ ደቡብ አካባቢ ናቸው። እንደነ እዩ ጩፋ አይነቶች፣ ሌሎችም ሀሰተኛ ነብያቶች ወደ አፍሪካ፣ ወደ ደቡብ አፍሪካ፣ ወደ ናይጄሪያ፣ ወደ ኡጋንዳ በመሄድ መተትና ጥንቁልናን ይዘው ይመጣሉ። እንደ መረጃ ያቀረበችው ይህች መግቢያ ላይ ያያችኋት ጴንጤ ነብይት ብርቱካን የምትባሏ የጴንጤ ቆስጤ ሀሰተኛ ነብይት ወደ ናይጄሪያ ሄዳ ከጆሹዋ ጋር በጆሹዋ ተቀብታለች። ጆሹዋ ኃይለኛ መተተኛና ጠንቋይ የሆነ ሰው ነው። ስለዚህ በተለይም ኦሮሚያ ክልል ላይ፣ ደቡብ ኢትዮጵያ ላይ ሙስሊሙ ማህበረሰብ በዛበት አካባቢ church ይከፈትና ቸርቹ ላይ ማህበረሰብ እንዲሰበሰብ ያደርጉና ሙስሊሞቹን እንፈውሳችኋለን የሚል ፕሮፓጋንዳ አስወርተው ሙስሊሞቹ እንዲሄዱ ይደረጋል። ድግምት ነው የሚያደርጉባቸው። ስለዚህ በየትኛውም የኢትዮጵያ ክፍል አዲስ አበባም ይሁን በወሎም ይሁን በኦሮሚያም ይሁን በደቡብ ክልል ስልጤ ምናምን ጉራጌም ይሁን በየትኛውም አካባቢ የጴንጤ church እንዳትሄዱ፣ እንጸልይላችኋለን፣ ከበሽታችሁ እንፈውሳችኋለን የሚሉት እነዛ ድግምት ነው የሚያደርጉባችሁ። Okay፣ እንደውም ራሳቸው ኦርቶዶክሶቹ ማለት ነው። ባለፈ እንደውም አንድ ቪዲዮ share ተደርጎልኝ ነበር። አንድ የሆነ ኦርቶዶክስ ሰው ነው፣ ለመታከም ጸበል ቦታ ስንሄድ ዲያቆናቶቹ እየደገሙብን ነው ብሏል። ያኔ በራሳቸው ሕዝብ ላይ ድግምት የሚያደርጉ ናቸው። አስባችኋል? እንኳን አይደለም ሙስሊሙ ላይ ማለት ነው። ድግምት የሚያደርጉት አንደኛ ቸርቹ ላይ ተደጋጋሚ እንዲመጡ ነው፣ ወይም ጸበል ቦታ ተደጋጋሚ እንዲመጡ ነው። የኦርቶዶክሶቹም ካለ እኔ ኦርቶዶክሶቹ አይመለከተኝም። ምናልባትም እጠመቃለሁ ብሎ ኦርቶዶክሶች ጸበል ቦታ የሚሄድ ሙስሊም ካለ ይህን ቪዲዮ share አድርጉለት። እዛ ይደገማል። የሚደገመው ለምንድን ነው? ረጅም ሰዓት እዛ ጸበል ቦታ እንዲቀመጥና የተለያዩ ነገሮችን እንዲገዛ ዘመዶቹ መጥተው ብቻ ገቢ ለማግኘት ነው። እና በክርስትና ዓለም ኃይለኛ የድግምት ዓለም ነው ያለውና ጥንቃቄ አድርጉ፣ share አድርጉ። ይኸው የራሳቸው ሰዎች እያጋለጡ ነው። መተት ያመጣሉ፣ ጠንቋይ ናቸው እያሉ ማለት ነው። እንዲሁም comment ላይ ምንድን ነበር ስስቅ የነበረው? ይቺ ነብይት ብርቱካን የምትባለው አይኑ የጠፋ አይኑን እፈውሳለሁ ብላ ያመጣቻት ልጅ ሳትፈወስ መነጸሯን አንስታባት እንዲሁም ተደናብራ ወድቃ ነበር ነው ያለችው ባለ ቪዲዮ። ቆይ ላሳያችሁ ሽቱ ይኸው እዚህ ጋር comment ኡ ነብይት ብርቱካን ሰውን እፈውሳለሁ የምትል ውሸታም እንደሆነች ነው የተቀመጠው። በሌላም በኩል ደግሞ comment ብታዩ በጣም ነው የምትገረሙት። ይቺ ነብይት ብርቱካን የምትባለው እንደውም ለጠቅላይ ሚኒስትሩ ጸልያለሁ ምናምን የምትል ናት። ያኔ ጠቅላይ ሚኒስትሩ ያው ጴንጤቆስቴ ነው። ኢትዮጵያ ውስጥ ከፍተኛ ባለስልጣናት ከላይ ከጠቅላይ ሚኒስትሩ አንስቶ ያሉ ጴንጤዎች እነዚህ ጴንጤቆስጤ ይባላሉ። ሌላውና የመጨረሻው ሀሰተኛ ነብይት ብርቱካን እጅ ላይ የሚደረግ የኢየሱስ ደም ያለበት ምናምን የሚል ነገር ይዛ መታ ይቺ ልጅቱ የጥንቁልና ነው ስትል ነበረ። እኔ ግን ምን ትዝ አለኝ መሰላችሁ? ከባራ የሚባሉ አይሁዶች አሉ። ኃይለኛ ድግምት የሚያደርጉ፣ በድግምት የታወቁ እዚህ ዓለም ላይ አሉ የተባሉ ድጋሚዎች ናቸው። እንደውም ድግምት ሲያደርጉ በሰው ደም ነው ድግምት የሚያደርጉት እና እጅ ላይ የሚታሰር ክር አላቸው። እንደውም ሆሊውድ በጣም ታላላቅ actor ኦችና ዝነኞች ከነዚህ ከአይሁድ ደጋሚዎች ጋር ግንኙነት አላቸው እየተባለ ይወራል። በነገራችን ላይ ማለት ነው። ድግምት ምናምን ሲባል እኛ ሀገር ምናምን ብቻ እንዳይመስላችሁ እስከ ሆሊውድ ድረስ ድግምት አለና አይሁዶቹ ይደግማሉ። በሰው ደም ሁሉ ነው የሚደግሙት እና እጅ ላይ የሚታሰር ክር ነው። ሞሮኮ ውስጥ በጣም የሚወራበት ታሪክ ነው። ይህን ይመስላልና ማህበረሰባችን ወደ ፕሮቴስታንት church እንዳይሄድ አስጠንቅቁ። በተጨማሪም የኦርቶዶክሶች ጸበል ቦታ እንዳይሄድ አስጠንቅቁ ለማለት ያክል ነው።